ግቢና ተደበቂያ።
ልጅ ምን ታርገሽ? ምን ታርገሽ? ክፈቺ በሩን ክፈቺ። የታለች ማለት?
ጋሺ
የታለች ማለት?
ቆይ ጋሺ መጀመሪያ ተረጋጋ።
እንዴ ስንት ዓመት ልረጋጋ? ቆይ ቅድስት ስንት ዓመት ልረጋጋ? ወጋችኝ፣ ካደችኝ። እሺ ምን ላድርግ? ቆይ ምን ላድርግ?
እሺ መጀመሪያ አንተ ቀዝቀዝ በል፣ ትንሽ ተረጋጋ ጋሺ።
ይኸውልሽ ቤቴና መኪኔን እንዳልሸጥ አሳግዳብኛለች። ምሳሌ እንዳላሳክማት አሳግዳብኛለች እያልኩሽ እኮ ነው። አሁን የታለች? ከይሲ የተረገምሽ ነይ ቅርስ ይዙ ሁለታችሁም እንዳትወጡ ሰማሽኝ አይደል? እዚችው የተረገምሽ ዛሬ ማገልሻለሁ። እኔ ብሩክ አይደለሁም። የታለሽ? የተረገምሽ ነይ ውጭ፣ ነይ ውጭ። ቁሚ፣ ቁሚ፣ ቁሚ። አንቺ የተረገምሽ። ቆይ ምሳሌ ላይ በዚህ ልክ ጭካኔ እንዴት አልሳለሽ? ንገሪ።
እባክህ ተው፣ እባክህ ይጸጽትሃል ብሩኬ፣ በኋላ ይቆጭሃል።
ዝጊ። ለአንቺ ጥፋት እኮ ተመጣጣኝ ቅጣት እንኳን እኮ አጥቻለሁ። ሰማሽኝ አይደል? ንገሪ።
እባክህ እባክህ ብሩኬ፣ እባክህ እባክህ ተው፣ እባክህ እንዳትገለኝ ብሩኬ፣ እባክህ ይቅርታ አድርግልኝ እባክህ።
እውነት ይቅርታ ይቅርታ እኮ የሚደረገው ይቅር ባይ ልብና የምሕረት ልብ ላላቸው ነው። እሺ ለእንዳንቺ አይነት ከይሲ ግን ሞት ነው የሚገባው። እሺ የተረገምሽ ዛሬ እገልሻለሁ።
እባክህ እባክህ ብሩኬ እንዳትገለኝ።
ዝም በይ ዝም በይ ማለት ዛሬ እገልሻለሁ። ሰማሽኝ አይደል?
በዚህ መልኩ እንግዲህ ቅድስት ያው ተፋጠው ነበረ ከነ ማህሌትና ከነ ኤፍራታ ጋር። እንግዲህ ቅድስት ታዲያ ማንም እንዳይንቀሳቀስ እያለች እያለ ለምን እባክሽን አታይንም እባክሽን እንውጣ ይላሉ ማለት ነው። ውጭ ባሉበት አንደበታቸው እንውጣ ማለት ሲጀምሩ እንግዲህ በሩ ይንኳኳል ማለት ነው። በሩ ሲንኳኳ ቅድስት ማንም እንዳይንቀሳቀስ ገላችኋለሁ ብላ ተሯሩጣ ወደ መኝታ ቤት እንግዲህ ሽጉጡ ስታስቀምጥ ታዲያ ማህሌት ተከትላ ወደ መኝታ ቤት ገባና ሽጉጡን ታነሳና ትወጣለች ማለት ነው። ቅድስት በሩን ስትከፍት ብሩክ ብቅ ሲል ማህሌት ከያዘችው ሽጉጥ ጋር ፊት ለፊት ይገናኛሉ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች ቻናሉን subscribe ማድረግ አትርሱ። እንግዲህ ምሳሌ ተከታታይ ድራማ በባለፈው እንግዲህ ያያችሁትን ይመስል ነበረ። ዛሬው ደግሞ እንግዲህ ብሩክ መጥቶ ቤት ሲገባ ሽጉጡን ሲያይ ምንድነው ያያሽው ማህሌት ይላታል። ማህሌትን እንግዲህ ማህሌት ደግሞ አይ ምንም አይደለም ብላ ለማስተባበል ትሞክራለች። እንግዲህ ወስዳ መልሳ ሽጉጡን እዛው አስቀምጣ፣ ነገር ግን አይቷት ስለነበረ ምንድነው ያያሽው ምን ያረግሽ ነው ይላታል። ታዲያ ኤፍራታ ኩስምን ብላ ተቀምጣለች በድንጋጤ። እንግዲህ ታዲያ የዚህን ጊዜ ብሩኬ የኔ ጌታ መጣህልኝ እንኳን በሰላም ተፈታህ እያለች ለማስመሰል ስትሞክር ወይዘሮ ኤፍራት ወይዘሮ ማህሌት እንግዲህ ብሩክም የያሹ ሽጉጥ ለምንሽ ነበር ብሎ ይጠይቃታል። እንግዲህ እሷም አይ ምንም የቅድስትን ጉድ ስታደርገን የዋለችውን እነግርሃለሁ ትለዋለች። ታዲያ የዚህን ጊዜ ብሩክ ምንድን ነው የተፈጠረው ንገሩኝ ሲል አይ ለማንኛውም ጋሼ አሁን ቁጭ በል አሁን ደግሞ ነው የመጣኸው ነገ እንነግርሃለን አይነት ነገር ትለዋለች ቅድስት። ቁጭ ካሉ በኋላም ኤፍራታ ቁጭ ብላ ሞገስ ተፈታ ወይ ብላ ስትጠይቅ አይ ሞገስ ወንጀሉ ትንሽ ከበድ ስላለ አይፈታም ሲል ወይዘሮ ማህሌት ደግሞ እሰይ አይነት ነገር ስትል ማለት ነው። እንዴት ሰው በመታሰሩ ሊያስደስትሽ ይችላል? ለምንድን ነው እንደዚህ የምትችይው? ይላታል ማለት ነው። ታዲያ የዚህን ጊዜ ወይዘሮ ኤፍራታ ለማንኛውም እኔ ደግሞ ይፈታል ያልክ መስሎኝ ነው ብላ ወሬ ለማስቀየስ ትሞክራለች ወይዘሮ ማህሌት ማለት ነው። ታዲያ ኤፍራታ ለምን አይፈታም ብላ ቅር ሲላት ያያል ሞገስ አለመፈታቱ ቅር ስላላት ኤፍራታ ለማንኛውም ነገ ብሩክ ነገ ሄጄ አስፈታዋለሁ ሞገስን ቅር አይበልሽ። የተያዝንበት ምክንያት ደግሞ ምንድነው? የታሰራችሁበት ምክንያት ብላ ወይዘሮ ማህሌት ስታጣራ እንግዲህ ህፃን ማህሌት አብረው ስለነበረች ወደ ክላሷ እንድትሄድ ካደረገ በኋላ አዎ የታሰርንበት ምክንያት እንግዲህ የብሩክ የሞገስ የድሮ ፍቅረኛውን እኔ ላግኝሽ ብዬ አግኝቻት ነበረ። በዚህ ምክንያት ታዲያ አፍቃሪ ሆነኝ የሚል ሰውዬ መጥቶ ሲያንቀኝ ከኋላ መጥቶ ሞገስ ይመታዋል። እሱ ነው፣ እሱ ባይኖር ህይወቴን የሚያተርፍልኝ ሰው አይኖርም ነበር፣ ሊገለኝ ነበር፣ አንቆኝ ነበር ይላል። በልቧ ምነው ባነቀህ እያለች ወይዘሮ ማህሌት እንግዲህ እንኳን ተፈታህ እንኳን ተረፈህ እያለች እንትን ትላለች። ታዲያ የዚህን ጊዜ ቅድስትም በልቧ እንደው ይቺን አስመሳይ ሴትዮ ምን እናርጋት የሚል ትመስላለች ማለት ነው። ታዲያ ቁጭ ካሉ በኋላም እንግዲህ ሞገስ አይፈታም ይቆያል፣ ነገ ላስፈታው ሞክራለሁ ካላት በኋላ ለማንኛውም እኔ መሄድ አለብኝ ብላ ትነሳለች። ታዲያ ይህንን ያየው ብሩክ ለምን እራት በልተሽ አትሄጂም ይላታል። አይ ሰራተኛችሁ ስታበላን የዋለችው መከራ ይበቃኛል ብላ ወጥታ ትሄዳለች ማለት ነው። በማግስቱ ታዲያ በማታ ማለቴ ነው፣ ማታ እንግዲህ ወይዘሮ ማህሌት ከብሩክ ጋር ካልተኛው አንተ ናፍቀኸኛል አብሬ ካልተኛው ትለዋለች። እሱም ደግሞ አይ አብረሽኝ ልተኛችም ከዚህ በኋላ እኔና አንቺ ባልና ሚስት አይደለንም ይላታል።
ቅድስት እያበረታቻት እንግዲህ እያጽናናቻት kitchen ይቀመጣሉ። እንቆቅልሽ ትላታለች፣ ብዙ ነገር ትላታለች።
ይህንን
ትስቃለች፣ ትጫወታለች ከቅድስት ጋር።
ቁርስ እየበሉ
በዚህ መሀል ታዲያ 10 ጊዜ ማህሌት ትጠራታለች፣ ትገላመጣታለች። ለኤፍራታ እየደወለች ኤፍራታን ይኸው እንግዲህ ትጫወትብኛለች፣ ትናንትና ምን እንዳደረገችን ቆይ ማናሳየታለን እየተባባሉ እንግዲህ
የተፈጠረው እንድታወራ ስትል
ቆማ ቅድስት ቆማ ስልክ ታወራለች። እስከ እስከምጨርስ ድረስ ቆሜ ትላታለች ማለት ነው። በጣም ብዙ ጊዜ እየጠራች ታሰቃያታለች። ቅድስት ግን በትዕግስት እንግዲህ እያሳለፈች ትገኛለች ማለት ነው።
እንደሆነ ተዋሻለች።
ታዲያ ኤፍራታ እንግዲህ የጠረጠረችው ሞገስ
ምሳሌም ታዲያ
እንግዲህ ብሩክ ሊያስፈታው ይችላልና ነገ ሊፈታ ስለሚችል እንግዲህ አዳርሽና የሚሆነው ስለማይታወቅ ነገር ይሁን ከሰማ ይገልሻል አይነት ነገር እያለቻት ነበረ። ታዲያም እሺ እየተባባሉ እያለ እንግዲህ ወገቤን እያመመኝ ነው አጥሚት ስሪልኝ ትላታለች ቅድስትን። ታዲያ ቅድስትም እንግዲህ መታገስ ልማዷ ነውና እሺ እሰራለሁ ትዬ ብላ ወደ kitchen ኗ ልትሄድ ስትል ታዲያ ብሩክ እንግዲህ ሞገስን ልጄን አደራ ባለበት ቅጽበት እንግዲህ ሲከንፍ ወደ ቤት ይመጣና በር ያንኳኳል። ታዲያ የዚህን ጊዜ በጣም በር እየደበደበ ስለነበረ ክፈቺ አንቺ ማህሌት እያለ ስለነበረ ወይዘሮ ማህሌት ታዲያ በድንጋጤ ሊገለኝ መጣ፣ ወይኔ ጉዴ የት ልግባ ትላለች። ታዲያ የዚህን ጊዜ በር ለመክፈት ግራ የተጋባችው ቅድስት የምታደርጋት ግራ ትጋባለች። እንግዲህ የምትጠላትን ቅድስት ምን ልሁን ብላ እንግዲህ ትማጸናታለች። ታዲያ ወይዘሮ ማህሌት እንደዚህ ስትሆን ቅድስት እንዴ ወይ የሆነ ቦታ ግቢና ተደበቂ ትላታለች። ነገር ግን እሷ ምን ልሁን የት ልግባ መሬት ተከፍተሽ ዋጭኝ አይነት ነገር ነው የቀራት። እሱም ደግሞ ገልሻለሁ ክፈቺልኝ ውጪ ይላታል። ታዲያ ቅድስት የሆነ ቦታ ተደበቂ ትላትና በሩን ትከፍታለች። ከፍትም እንግዲህ ማህሌት ተሽሎክልካ መኝታ ቤት ትገባለች። ታዲያ የታለች ብሎ ቅድስት ላይ ይጮህባታል አቶ ብሩክ ማለት ነው። ምሳሌም ክላሷ ነበረች። ቅድስትም ጋሽ ተረጋጋ እባክህን ሰከን በል ስትለው ምን ላድርግ ከዚህ በላይ ምን ልሁን፣ በልጄ ላይ ሞት ፈረደችባት፣ ቤቱን መኪናውን እንዳይሸጥ እግድ አወጣችብኝ፣ ልጄን እኮ እንድትሞት ፈረደችባት፣ በምሳሌ እንዴት ትጨክናለች እያለ ለቅድስት ከነገራት በኋላ አሁን የት ነው ያለችው ይላታል። ኧረ ጋሼ እባክህን ተረጋጋ እባክህን ትለዋለች። እሱም ዝም በይና አንቺ አሁን ከዚህ ክፍል እንዳትወጪ ልጄ ጋር ቁጭ በይ ይላትና ማህሌትና ማነው ቅድስትን ወደ ምሳሌ ክፍል ይከታትና በሩን ዘግቶባት ማህሌትን ፍለጋ ይሯሯጣል ማለት ነው። እንግዲህ በሮችን ሁሉ ሲከፍት እንግዲህ እየተሽለኮለኮች አንደኛው ክፍል ያገኛታል። ታዲያ ነይ ውጪ ብሎ ወደ ሳሎን እንድትወጣ ካደረገ በኋላ እንግዲህ እባክህን ብሩኬ እንዳትገለኝ እያለች ትማጸነዋለች። በዚህ በሌላ በኩል ደግሞ ሞገስ ወይኔ እያለ እየተከታተለው እየተሯሯጠ ይመጣል ማለት ነው። ማህሌትም እባክህን ብሩኬ እንዳትገለኝ እባክህን ትለዋለች። ነገር ግን ብሩክ በጣም አምርሮ ነበርና ይቅርታ የሚደረግለት እንዳንቺ አይነት ሰው አይደለም፣ ይቅርታን የይቅርታን ልክ የሚያውቅ አሁን ግን ያንቺ አበዛሽው በልጄ መጣሽብኝ ይላታል ማለት ነው። እባክህን ትለዋለች ማለት ነው። እሱም ግን እባክሽን ከዚህ በኋላ ይቅርታ አላደርግልሽም እገልሻለሁ፣ አንቺ በህይወቴ በጣም ብዙ ነገር አመሰቃቅለሽብኛል ይልና ሽጉጡን እንደደቀነባት ታዲያ ወይዘሮ ማህሌት ታዲያ እያለች ቁና ቁና እየተነፈሰች ነበርና የሞት ሞቷን ብሩክን ወደ ኋላ ትገፈትረዋለች። ታዲያ የዚህን ጊዜ ትዕግስቱ ያለቀው ብሩክ እንግዲህ በእጁ ያቀባበለውን ሽጉጥ ነው እንግዲህ ወደ ማህሌት ይተኩስባታል። እንግዲህ ጀርባዋን መቷት ፍጥጥ ብላ ቀረች ማለት ነው። ወይዘሮ ማህሌት እንግዲህ የክፋት መጨረሻው ሞት ነው። እሱንም አሳሰበችው። እሷም ደግሞ እንግዲህ ትሞት ይሆን ወይስ ሕክምና ገብታ ትተርፍ ይሆን? እሱስ ታሰርና ደግሞ ሌላ ማህሌት ማነው ምሳሌ ሳትታከም ሌላ ጣጣ ውስጥ ይገባ ይሆን? ብቻ አብረን የምናየው ይሆናል በቀጣይ ክፍል ማለት ነው። እንግዲህ የተሯሯጠ ሞገስም ደርሶ በሆኑ ደንግጧል። እንግዲህ እሱ ሲደርስና ሲተኮስ እኩል ነው የሆነው፣ እሱም ደንግጦ ቀርቷል። ለማንኛውም ምን እንደሚፈጠር አብረን የምናየው ይሆናል። ሰላማችሁ ብዝት ይበልልኝ። ይህንን ቻናል ታዲያ subscribe ማድረግ አትርሱ። ሰላማችሁ
ይለምነዋል። እሱም ደግሞ አይ አያስፈልግም፣ ከዚህ በኋላ ህይወቴን አመሰቃቅላለች፣ ልጄን በአንድ ልጄ እንድትሞት ፈርዳብኛለች። ሽጉጡን አውጥቶ እንደውም ሞገስ ላይ አንተስ ምን አድርግ ነው የምትለኝ? ለምን አትረዳኝም? ልጄን አደራ፣ ምሳሌን አደራ፣ ማህሌትን እገላታለሁ፣ በምድር የሰጠውን አደራ በሰማይ ነው የምቀበል ብሎት እንግዲህ እየተሯሯጠ ይሄዳል። በሌላ በኩል ደግሞ ምሳሌና ቅድስት እንግዲህ ምሳሌ ተቀየር ያለው ስላለቻት ወይዘሮ ማህሌትን እንግዲህ እማዬ ይሄንን ይኸውልሽ የቤት ስራዬን ኤልኝ ብላ ስትሄድ የምን የቤት ስራ ነው ብላ ገላምጣ ትሰዳታለች። ታዲያ ስትገላምጣትም እያለቀሰች ቅድስት ጋር ትሄዳለች። ቅድስትም እንግዲህ ነሂ ብላ አባብላ ያየችውን ተረቷን እየነገረቻት እንቆቅልሽ እያለቻት እንዲሁም ደግሞ የቤት ስራዋን እያየችላት እያስደሰተቻት ነው ማለት ነው። እኔና ጋሽ ያለንልሽ